ወየኔ ልጅ ጎሽ ቄጠማውን ጎዝ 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 አድርጊ በዓልም አይደል ብሎ በየኔ ልጅ ጎሽ።
አጋፋሪ ይደግሳል ያቺ ድግስ ውጬ ውጬ
ከድንጋይ አልጋ ተገልብጬ ያቺ ድንክ አልጋ አመለኛ ያላንድ ሰው አታስተኛ ሆያ ሆዬ አቢ ማርዬ
ሆያ ሆዬ አቢ ማርዬ።
እዛ ማዶ አንድ ከሰል እዚህም አለ አንድ ከሰል የኔ ማማማ ማይክል ጃክሰን።
አቁሙ አቁሙ! ምን አይነት ግጥም ነው? መጀመሪያ ጥሩ ነበር ያላችሁት፣ ነገር ግን አቦካችሁት። ከሰል አጃክስ እያላችሁ ተው እንጂ ልጆች።
እንደው ልጆች የበዓሉን ግጥም ብታበላሹት እንኳን እኔ እናታችሁ አልሆንም?
ይሆናሉ ማማ።
ታዲያ ካልጠፋ ነገር ማንተን አጃክስ የምትሉት? ተው ልጆቼ፣ ይሄስ የእኛም ወግ አይደል። እስቲ አባቶች አንድ ይበሉልኝ።
እስቲ አረፍ አረፍ በሉ። አዎ ደህና መታችሁ እኮ ነበረ። ነገር ግን መሀል ላይ ማንክል አጃክስ ከሰል የምትሉትን አቁሙ። አዎ እሱ ፈጽሞ የእኛ ግጥም አይደል። መጀመሪያ ያላችሁት ነው እንጂ የእኛ እሱን ነው መከተል። አዎ እሱን ነው ማለት።
ልጆች መጀመሪያ ያላችሁትን ግን ታውቁታላችሁ።
ሲሉ ሰምተን ነው እንጂ ምን እንደሆነ አናውቅም አባባ።
ልሞክር።
ሲሉ ሰምተን ነው እንጂ
ጭስ ይጨሳል አጋፋሪ ይደግሳል ማለት ጭሱ ቅጠሉ ምናምን ሲጨስ መሰለኝ። ያቺን ድግስ ውጬ ውጬ ከድንክ አልጋ ተገልብጬ ማለት ደግሞ ድግሱን በልቼ በልቼ ስጠግብ አልጋ ላይ ስተኛ መሰለኝ። ያቺ ድንክ አልጋ መለኛ ለአንድ ሰው አታስተኛ ማለት ደግሞ ይመስለኛል ለአልጋው አንድ ሰው ብቻ ነው የምታስተኛው።
እስኪ እርስዎ ምከሯቸው። እስኪ። አያችሁ ልጆቼ፣ ከላይ ሲወርድ ሲዋረድ የመጣውን እኛም ለምን ብለን ሳንጠይቅ ዝም ብለን የተቀበልነው እሱ ጋር ነው ጥፋታችን። ሌላው ደግሞ መጽሐፍ ቅዱስ ቀጥታ አይተረጎምም። መናፍቃንም እኮ የተሳሳቱ ያሉት መጽሐፍ ቅዱስን ቀጥታ ስለሚተረጉሙት ነው። አባ እስቲ አንድ በሏቸው።
ይኸውላችሁ ልጆች፣ አሁን መጀመሪያ ላይ ያላችሁት ትርጉም ሲፈታ እንዲህ ነው። ከልብ ስሙ እሺ። አዎ አዎ። ጭስ ይጨሳል፣ አጋፋሪ ይደግሳል፣ ያችን ድግስ ውጭ ውጭ የሚለው ትርጉሙ እንግዲህ እንዲህ ነው። እስራኤላውያን በዛ በስደት እያሉ ሙሴም ከፊት እየመራቸው ሳለ፣ አዎ ፀሐይ እንዳያቃጥላቸው ፈጣሪ በደመና እየሸፈነ፣ አዎ እንዳይረባቸውም ደግሞ፣ አዎ ቅዱስ ሚካኤል ኃያሉ መልአክ ከሰማይ መናን እየወረደ መመገቡን፣ አዎ ማጠጣቱን፣ ይህ የዛ ምሳሌ ነው። ይህን መያዝ አለባችሁ። እንደዚህ።
ያቺ ድንክ አልጋ አመለኛ ያለ አንድ ሰው አታስተኛ የተባለችው ድንክ አልጋ የተባለችው ኢየሩሳሌም ናት። በጣም ጠባብ ሀገር በመሆኗ ድንክ አልጋ ተብላለች። በስደት ላይ ካሉ ሁሉ ወደ ኢየሩሳሌም የገባው አንድ ሰው ነው። እሱም ኢያሱ ነው። ሙሴ እንኳን አልገባም። አያችሁ ልጆች፣ ነገርን በምሳሌ ጠጅን በብርሌ እንዲሉ አበው ሲፈታ እንዲህ ነው ልጆች። ገባችሁ አይደል ልጆች? ታዲያ በዓሉን ስናከብር በፍቅር፣ በሰላም፣ በትህትና መሆን አለበት። ልምዱ ለእኔ ሳይሆን ለአንተ፣ ለአንቺ፣ ለእናንተ መሆን አለበት። አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን ሲገልጥ ለሙሴ፣ ለኤልያስ፣ ለጴጥሮስ፣ ለዮሐንስ እና ለያዕቆብ ብርሃነ መለኮቱን ሲገልጥ ሐዋርያው ቅዱስ ጴጥሮስ አንድ ንግግር አድርጓል። ሶስት ቤት እንስራ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ ብሏል። አያችሁ ልጆች፣ ለእኔ አላለም። ምን አላለም? አዎ ልጆች፣ ፍቅርን ያላብሳችሁ ልጆቼ፣ ትህትናን ገንዘባችሁ አድርጉ።
አሜን።
ማነሽ ረዱ፣ ወንድምሽ ከቤተ ክርስቲያን ከመጣ እስቲ አይተሽ ጥሪልኝ።
እሺ። አባይ አባይ፣ ብቻውን አይደለም፣ ጓደኞቹም እየዘመሩ መጥተዋል።
ጎሽ ጥሩ ነዋ።
ሰላም አምላክ ሞት መሐሪ ደብረ ታቦር ተገለጠ እንደ ብርሃን የታየ እንደ ፀሐይ አንጸባረቀ። ድምፅን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን።
ልጆቼ።
አሜን።
እንግዲህ ሰምታችኋል አይደል? የእነሱን ግጥም እናንተ?
አዎ።
አዎ፣ እንደዚህ የኛ ባህል የኛ ወጉ እንደዚህ ነው። እንግዲህ እነሱ ያሉት እያንዳንዷ ግጥም ትርጉም አላት፣ ምስጢር አላት። አዎ፣ ቤተ ክርስቲያንም የሚነገረው ይሄ ነው። አሁን እንግዲህ ሰዓቱም ስለደረሰ ቤተ ክርስቲያን ተሳልመን እዛም ችቦን አብረተን እንደዚህ ስንመለስ ደግሞ እዚህም እናበራለን። አዎ፣ እንግዲህ ወደዛ እንሂድ።
በተዋሕዶ ወልድ የከበረ የእግዚአብሔር አብ ልጅ ወልደ ማርያም ነው። ቡሄ በሉ ቡሄ በሉ የአዳም ልጆች ብርሃንን ተቀበሉ። ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን። አባቴ ቤት አለኝ ለከት፣ እናቴም ቤት አለኝ ለከት፣ አጎቴም ቤት አለኝ ለከት፣ አክስቴም ቤት አለኝ ለከት። ተከምሯል እንደ ኩበት። ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን። የዓመት ልምዳችን ከጥንት የመጣ ከተከመረው ከመሶብ ይምጣ፣ ከደብረ ታቦር ጌታ ስለመጣ የተጋገረው ሙልሙሉ ይምጣ። ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን። ኢትዮጵያውያን ታሪክ ያላችሁ ባህላችሁ ያዘንብታችሁ ችቦውን አብሩ እንደ አባቶቻችሁ ምስጢር ስላለው ደስ ይበላችሁ። ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን።
እደጉልኝ ልጆቼ።
አሜን።
እድሜያችሁን ይጨምር ፈጣሪ።
አሜን።
የተማራችሁትን ደግሞ በልቦናችሁ ያሳድር ፈጣሪ።
አሜን።
ሌሎችም ደግሞ ተምረው ለዚህ ደረጃ እንዲበቁ እግዚአብሔር ያሳየ።
አሜን።
እደጉልኝ ልጆቼ።
አሜን።
ለከርሞ በሰላም ያድርሰን።
አሜን።
በሰላም ወደ የቤታችሁ ግቡልኝ።
አሜን።
ቡሄ በሉ ቡሄ በሉ ልጆች ሁሉ፣ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና።